ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ በያላችሁበት አካባቢ እና በያላችሁበት የሰዓት አቆጣጠር። ለዛሬ አጠር ያለ ዝግጅት ይዤ ቀርቤያለሁ። በዛሬ ዳሰሳዬ በዓለም አቀፍ ደረጃ የተከሰተውን የማዳበሪያ ዋጋ መጨመር ለማየት እሞክራለሁ። ይህንንም ከአገራችን ሁኔታና በተለይ ደግሞ በአጠቃላይ ከሰሃራ በታች ከሚገኙ አገራት አንጻር ነው። የሚጠበቀው ወይም ደግሞ እየታዘብነው ያለው የማዳበሪያ ዋጋ ጭማሪ ምን አይነት consequences ወይም implications ይኖሩታል፣ እነኚህን ለመገዳደር ወይም ለመቋቋም ከሰሃራ በታች የሚገኙ ሀገራት ምን ማድረግ አለባቸው ወይም ደግሞ ምን አማራጮች አሏቸው የሚለውን ለመዳሰስ እንሞክራለን። እንደ መነሻ ማዳበሪያን የመረጥነው ያለ ምክንያት አይደለም። ዓለም ላይ ከሚመዘገበው የምግብ ምርት አንጻር ስናየው ማዳበሪያ 50% ወይም ደግሞ 50% የሚሆነውን ድርሻ የሚይዘው ማዳበሪያ ነው ማለት ነው። ስለዚህ ማዳበሪያ በማንኛውም መጠን ከቀነሰ የሚኖረን የምግብ ምርት በዛም ያክል ሊቀንስ ይችላል። ስለዚህ ይህንን ከግምት ውስጥ አስገብተን ማዳበሪያ አጠቃቀማችንን ማስተካከል ሊኖርብን ይችላል ማለት ነው። ከዚህ አንጻር እንድታዩት ለማድረግ ነው። ስለዚህ ወደ ዋናው አጀንዳችን እንግባ። የማዳበሪያ የሚሸጥበት ዋጋ በዓለም አቀፍ ደረጃ በከፍተኛ ሁኔታ እየጨመረ ነው። ይሄ ጭማሪ ደግሞ በ2007 እና 2008 ታይቶ ከነበረው ጭማሪ አንጻር ሲታይ በጣም ከፍተኛ ነው እያሉ ነው አንዳንድ ሪፖርቶች። ስለዚህ ይሄ ምክንያት ወይም ደግሞ የዚህ የማዳበሪያ ዋጋ ጭማሪ ምክንያት የመጣው ከምንድን ነው የሚለውን ለመዳሰስ እንሞክራለን። እንግዲህ የማዳበሪያ ዋጋ ጭማሪ በተለይ ኮሮና ከተከሰተ ጊዜ ጀምሮ በከፍተኛ ሁኔታ እያሻቀበ የመጣ እና አሁን ላለበት ደረጃ የደረሰ ነው። ምክንያቶቹን ለመዳሰስ ስንሞክር በጂኦግራፊ እየከፋፈልን በአካባቢ እየከፋፈልን ለማየት እንሞክራለን። የመጀመሪያው እንግዲህ አሁን ካለንበት ነባራዊ ሁኔታ በመነሳት በዩክሬንና በራሻ አካባቢ ያለው ችግር ነው። ዩክሬንና ራሻ ማዳበሪያን በከፍተኛ ሁኔታ ለዓለም አቀፍ ገበያ የሚያቀርቡ ናቸው። አሁን በተከሰተው ችግር የተነሳ ራሻ በተለይ ማዳበሪያ ወደ ዓለም አቀፍ ገበያ አይገባም ብላለች እስከ June July አካባቢ። ስለዚህ ይሄ የራሱ አስተዋጽኦ አድርጓል። በአውሮፓ አካባቢ ደግሞ በከፍተኛ ሁኔታ የተከሰተው የነዳጅ እና የተፈጥሮ ጋዝ ዋጋ መጨመር ለማዳበሪያ ግብአት የሚሆነውን አሞኒያ ለማምረት ከፍተኛ ችግር ፈጥሯል። ስለዚህ አሞኒያ ካልተመረተ፣ ግብአቱ ከሌለ ማዳበሪያው አይኖርም። ማዳበሪያው ባለመኖሩ ደግሞ የአቅርቦት እጥረት ይከሰታል። የአቅርቦት እጥረት ሲከሰት ደግሞ የዋጋ መናር expect የሚደረግ ነገር ነው። ስለዚህ ይሄም አንዱ ምክንያት ነው። ቻይናም በራሱ በተፈጠረው የኃይል አቅርቦት ችግር የተነሳ ዋጋ የጨመረበት ሁኔታ አለ። ስለዚህ የኃይል አቅርቦቱ ዋጋ ሲጨምር ደግሞ አንዳንድ ፋብሪካዎች በኮታ ዋጋ እንዲያገኙ፣ በኮታ ኃይል እንዲያገኙ ምክንያት ሆኗል። በኮታ ኃይል ሲያገኙ ደግሞ የሚያመርቱት የምርት መጠን ቀንሷል። ስለዚህ ቻይና በራሷ የምርት መቀነስ ሲያጋጥማት ያደረገችው ነገር ምንድን ነው? ወደ ዓለም አቀፍ ገበያ ታስገባው የነበረውን የምርት መጠን፣ የማዳበሪያ መጠን እንድትቀንስ ሆኗል። እንግዲህ ቅድም ከጠቀስኩት ምክንያት ጋር ተያይዞ የማዳበሪያ መጠን ሲቀንስ የማዳበሪያ ዋጋ እንዲጨምር ምክንያት ሆኗል ማለት ነው። እንደ ሀገር እኛ በዋናነት ማዳበሪያ የምናስገባው ከሳውዲ አረቢያ እና ከኤምሬትስ ነው። ስለዚህ እነኚህ ሀገራት የተፈጠረውን አጋጣሚ መጠቀም ዋጋ ጭማሪው ለእነሱ የተለየ ገቢ ስለሚፈጥርላቸው እኛንም የዋጋ ጭማሪው ይጎዳናል ማለት ነው። ነገር ግን ጠቅለል አድርገን ከሰሃራ በታች በሚገኙ ሀገራት ሊከሰት ይችላል ተብሎ እየተተነበየ ያለውን ነገር ለመዳሰስ እንሞክራለን። እንግዲህ ከሰሃራ በታች በሚገኙ ሀገራት ከፍተኛ የሆነ የህዝብ ቁጥር ራሱን በራሱ መመገብ የማይችልበት፣ ብዙ ህብረተሰብ ከውጭ ሀገር በሚገኝ እርዳታ የሚኖርበትና የምግብ ችግር ያለበት አካባቢ ነው። ስለዚህ እዚህ የምግብ ችግር ላይ እንደገና በማዳበሪያ አቅርቦት ምክንያት የሚመጣ ችግር ሲያጋጥም ደግሞ የራሱ የሆነ ሌላ ተጨማሪ ችግር ይዞ ነው የሚመጣው። አሁን በሚወጡ ሪፖርቶች ስናየው በሚፈጠረው የማዳበሪያ ዋጋ መጨመር የተነሳ የእነኚህ አፍሪካ ሀገራት ወይም ከሰሃራ በታች የሚገኙ አፍሪካ ሀገራት በ2 ሚሊዮን ሜትሪክ ቶን የሚገመት የማዳበሪያ አቅርቦት ችግር ሊገጥማቸው ይችላል። ወይም ደግሞ ዋጋው በመጨመሩ ምክንያት 2 ሚሊዮን ሜትሪክ ቶን የሚሆን ማዳበሪያ ከመጠቀም ሊከለከሉ ወይም ሊገደቡ ይችላሉ። ይሄ ደግሞ በ percent ስናሰላው 30% አካባቢ ነው የሚሆነው። ይሄ በጣም ትልቅ መጠን ነው። የሚያፈጥረው ሊያመጣ የሚችለው ስጋት ምንድን ነው?
እነኚህ ሀገራት አካባቢ የሚመረቱ፣ በስፋት የሚመረቱ እንደ በቆሎ፣ ማሽላ እና ስንዴ የመሳሰሉትን እህል ዘሮች በ30 ሚሊዮን ቶን እንዲቀንስ ያደርጋል። ይሄ 30 ሚሊዮን ቶን እህል ደግሞ 100 ሚሊዮን የሚሆን ማህበረሰብ ለመመገብ የሚበቃ ነው ማለት ነው። To put that in perspective፣ 100 ሚሊዮን ማለት አሁን እኛ ካለን የህብረተሰብ ወይም የህዝብ ቁጥር በትንሹ የሚቀንስ amount ማለት ነው። ስለዚህ ይሄ በጣም significant population ነው። ይህንን ለመቀነስ፣ የዚህን consequence ወይም ደግሞ ይህንን ህዝብ ለመታደግ እያንዳንዱ ከሰሃራ በታች የሚገኝ የአፍሪካ ሀገር የራሱን አማራጭ መጠቀም አለበት ማለት ነው። ወደ ሀገራችን እንምጣና ነገሮችን በ perspective ለማየት እንሞክር። ስለዚህ ሀገራችን ላይ focus እናደርጋለን አሁን ማለት ነው። በሀገራችን ስናየው ከሀገር ውስጥ፣ ከአገር ውጭ ወይም ደግሞ ከሌላ ቦታ የምናስገባው የማዳበሪያ መጠን በእጅጉ እየጨመረ ነው። በእያንዳንዱ ሄክታር ወይም በእያንዳንዱ arable land ላይ የምንጠቀመው የማዳበሪያ መጠንም የዛኑ ያክል እየጨመረ ነው። እዚህ ጋር እንደምናየው ከፍተኛ የሆነ ጭማሪ አሳይቷል። ቢያንስ ከ2000፣ እንደ ፈረንጆች አቆጣጠር ከ2000 ጀምሮ እስከ 2018 ያለውን data ነው እዚህ ጋር የምናየው። ስለዚህ በከፍተኛ ሁኔታ እየጨመረ ነው። ነገር ግን ይሄ ጭማሪ እንዳለ ሆኖ አሁንም ማዳበሪያ የሚጠቀመው የአርሶ አደራችን ቁጥርና ከሚጠቀመውም ምን ያክሉ የሚፈለገውን ያክል ማዳበሪያ ይጠቀማል የሚለውን ስናይ በጣም አነስተኛ ነው። ከ30 እስከ 40% ብቻ የሚሆኑ አርሶ አደሮች ናቸው ማዳበሪያ የሚጠቀሙት። እነኚህ የሚጠቀሙ አርሶ አደሮች ደግሞ መጠቀም ካለባቸው መጠን የሚጠቀሙት 30 ወይም 40 ኪሎ ግራም በሄክታር ነው። ይሄ በጣም ትንሽ ነው። ለምሳሌ አንድ ገበሬ ወይም አንድ አርሶ አደር 1 ሄክታር በቆሎ ቢዘራ ሊጠቀም ወይም ሊጨምር የሚገባው የማዳበሪያ መጠን 30 ኪሎ ግራም ሳይሆን 100 ኪሎ ግራም ነው። ስለዚህ 70 ኪሎ ግራም አይጨምርም ማለት ነው። ከ70 ኪሎ ግራም የሚያገኘው የምርት መጠን ይቀርበታል ማለት ነው። ስለዚህ ይሄ significant ቁጥር ነው። ይህንን ቁጥር ለማሳደግ አሁንም ሁላችንም በመንግስት በኩል፣ በማህበረሰቡም በኩል፣ like በተማረው ኃይል በኩል ከፍተኛ የሆነ የማንቃት ስራ ያስፈልጋል። Of course ብዙ ነገሩ ከመግዛት አቅም ጋር የሚገናኝ ነው። ይሄ የራሱ የሆነ policy direction ያስፈልገዋል። ግን ቁጥሩን እንድታውቁትና ይሄ ቁጥር ምን ያክል ለውጥ ሊያመጣ እንደሚችል እንድትገነዘቡ ብቻ ነው እዚህ ጋር ያስቀመጥኩት። ይሄን ቁጥር ይዘን በዚህ ቁጥር ላይ ራሱ የትኞቹ አይነት አዝርዕት ናቸው ማዳበሪያን የሚጠቀሙት የሚለውን ስናይ ማዳበሪያ በከፍተኛ ደረጃ የሚጠቀሙት ጤፍ፣ በቆሎ እና ስንዴ ናቸው። በቅደም ተከተል በ32% ጤፍ ይመራል፣ 29 አካባቢ በቆሎ አለው እና 27 አካባቢ ስንዴ አለው። ስለዚህ እነኚህ የእህል አይነቶች ላይ ማዳበሪያ በከፍተኛ ደረጃ እንጠቀማለን ማለት ነው። ስለዚህ ዓለም አቀፍ ደረጃ ላይ የተከሰተው የማዳበሪያ ዋጋ ንረት ወደ ሀገራችን ተላልፎ ሲመጣ እነኚህ እጽዋት ላይ ከፍተኛ የሆነ የዋጋ ጭማሪ ሊከሰት ይችላል ማለት ነው። ይህን ስናየው እንግዲህ ትኩሳቱ already እኛ ሀገርም ውስጥ እየተከሰተ ነው። ሰሞኑን በወጣው የሪፖርተር ሪፖርት መሰረት ወደ 200% በሚሆን የማዳበሪያ ዋጋ በኩንታል ጨምሯል። ይሄ 4800 ብር አካባቢ ሆኗል ማለት ነው። So እንግዲህ 200% ብለን ብናስበው በጣም ከፍተኛ ጭማሪ ነው ማለት ነው። ስለዚህ ቅድም በነገርኳችሁ ሶስት እጽዋት ላይ 200%ቱ ይጨምር ችግር የለም፣ ማዳበሪያውን ገዝቼ እጠቀማለሁ የሚል አርሶ አደር ካለ እንግዲህ ዋጋውን ጨምሮ በሚቀጥለው production season ሲያልቅ ሊሸጥ ይችላል ማለት ነው። Already እኛ አሁን የበልግ season እያለፈብን ነው፣ ወይም ትንሿ የምርት ዘመን የምንላት ጊዜ እያለፈች ነው። እንግዲህ ዝግጅት ማድረግ ካለብን ዝግጅት የምናደርገው ደግሞ ለመኸር season ወይም ደግሞ ለዋናው የእህል ምርት የምናካሄድበት፣ ከፍተኛውን የምግብ ምርት ለምናመርትበት ዘመን ነው ማለት ነው። በዛ ጊዜ ምን ማድረግ ይኖርብናል፣ እንደ ሀገር ምን ምን አማራጮች አሉን የሚለውን ቀጥዬ ለመዳሰስ እሞክራለሁ። ስለዚህ አሁን እንዳወራነው ማዳበሪያ ዋጋው ጨምሯል። ዋጋው ሲጨምር ምርት ይቀንሳል ነው እያልን ያለነው። ምርት ሲቀንስ የሚያጋጥሙ ችግሮች ይኖራሉ። እነሱን ለማየት እንሞክራለን። ስለዚህ ኢትዮጵያ ላይ ነው ያለነው። ኢትዮጵያ ላይ ሁነን ዋጋ ጨመረ የማዳበሪያ ዋጋ ሲጨምር የማዳበሪያ ፍላጎት ይቀንሳል። የማዳበሪያ ፍላጎት ሲቀንስ ደግሞ ተያይዞ የምርት መጠናችን ይቀንሳል። የምርት መጠናችን ሲቀንስ ደግሞ እንግዲህ የሚጠበቀው የምርት ዋጋ መጨመር ነው። ስለዚህ ቅድም ምን ያክል ማህበረሰብ ጤፍ ይጠቀማል፣ ምን ያክል ማህበረሰብ በቆሎ እና ስንዴ ይጠቀማል የሚለውን ስናስገባው እንግዲህ በሚከሰተው የማዳበሪያ ዋጋ መጨመር የተነሳ የጤፍ ምርት፣ የስንዴ፣ የበቆሎ ምርት ሊቀንስ ይችላል። እነኚህ ሲቀንሱ ደግሞ የእነኚህ ሶስት እህሎች ዋጋ ሊጨምር ይችላል። እነኚህ combined ሲሆኑ አሁን ካለብን ችግር አንጻር ሌላ ችግር ይፈጥራል ማለት ነው። Already ኢኮኖሚያችን በ pandemic ኩ፣ ኢኮኖሚያችን በሀገራችን በሰሜኑ ክፍል ባለው ጦርነት የተነሳ የተጎዳ ኢኮኖሚ ነው ያለን። እዚህ ላይ እንግዲህ የማንፈልገው የመጨረሻው አማራጭ ቢኖር የኑሮ ውድነት ነው። የኑሮ ውድነቱን ደግሞ ከተለያየ አቅጣጫ already እያስተዋልነው ስለሆነ እዚህ ላይ ሌላ ችግር ስንፈጥር cost of living ኣችን በከፍተኛ ሁኔታ ሊጨምር ይችላል ማለት ነው። ስለዚህ ከወዲሁ ቅድም እንደነገርኳችሁ የዋናውን የምርት ጊዜ ወይም ክረምት የምንለውን ጊዜ ከግምት ውስጥ አስገብተን እጃችን ላይ ያሉ አማራጮች ምን ምን ናቸው የሚለውን ለዳሰሳ ወይም ደግሞ እንደ suggestion ለማቅረብ እሞክራለሁ። I don't think these are the last resorts we can do፣ ግን ሌሎች አማራጮች ሊኖሩ ይችላሉ። ለእኔ የታዩኝ የመጀመሪያዎቹ አማራጮች እነኚህ ናቸው። በቅደም ተከተል ለማቅረብ እሞክራለሁ። የመጀመሪያው አማራጭ እንግዲህ subsidize ማድረግ ነው ገበሬዎቹን ወይም ደግሞ አሁን ያለውን የማዳበሪያ ዋጋ ጭማሪ ይዘው ራሱ ማዳበሪያ ከመጠቀም እንዳይቆጠቡ ለማድረግ መሞከር ማለት ነው። ነገር ግን ቅድም ከነገርኳችሁ የ pandemic፣ በሰሜን በኩል ካለው ጦርነት አንጻር መንግስት ይህንን ለማድረግ አቅሙ አለው ወይ ብሎ መጠየቅ ያስፈልጋል። And ይህን ስናይ I don't think መንግስት ሀገራችን ላይ ያሉ አርሶ አደሮችን subsidize አድርጎ ለማትረፍ ወይም ደግሞ subsidize አድርጎ ማዳበሪያ እንዲጠቀሙ ያደርጋል የሚል ግምት የለኝም። ካለ ግን ጥሩ አማራጭ ነው። Fertilizer blending factory ዎች አሉ። እኛ ሀገር እንደ ሀገር ፋብሪካ የለንም፣ ወይም ማዳበሪያ የሚያመርት ፋብሪካ የለንም። ግን ማዳበሪያ blend የሚያደርጉ ፋብሪካዎች አሉ። Blend ማድረግ ማለት ዳፕ እና ዩሪያን ከሌላ ሀገር አምጥቶ ዳፕና ዩሪያን ማበልጸግ ማለት ነው። እንደ ዚንክ፣ እንደ ቦሮን ያሉ micronutrients የሚባሉ አይነቶች ንጥረ ነገሮችን ወደ ማዳበሪያዎቹ በመቀላቀል ከእህል ዘሮች ጋር አብረው እንድንመገባቸው የማድረግ ዘዴ ነው። ስለዚህ እነኚህ micronutrient ኦች ለ life አስፈላጊ ስለሆኑ መንግስት እነኚህን ፋብሪካዎች በአራት አካባቢዎች ላይ እንዳደረገ ወይም እንደሰራ አውቃለሁ። እነኚህ ፋብሪካዎች ደግሞ የዚንክ፣ የቦሮን እና ሌሎች አይነት ንጥረ ነገሮች ክምችት አላቸው። ስለዚህ እነኚህን ክምችቶች በከፍተኛ ሁኔታ ተጠቅመው ያላቸውን የመጨረሻ አማራጭ ከግምት ውስጥ አስገብተው ማዳበሪያ ለገበሬው የሚደርስበትን አማራጭ እንዲፈልጉ ማስቻል ማለት ነው። የተፈጥሮ ማዳበሪያ መጠቀም መግፋት አለብን። ነገር ግን የተፈጥሮ ማዳበሪያ በእጅጉ ከፍተኛ commitment እና ከፍተኛ ጥረት የሚጠይቅ ነው። Plus ከኬሚካል ማዳበሪያ ጋር ስናወዳድረው እንደ ኬሚካል ማዳበሪያ የተፈጥሮ ማዳበሪያ readily available ወይም በቀላሉ ልናገኘው የምንችለው አይደለም። Plus የሚወስደው ጊዜም አለ። አንድ የተፈጥሮ ማዳበሪያ immediately ወደ አፈር ውስጥ ብናስገባው ያለውን nutrient release አድርጎ ለዛ አካባቢ ለምንዘራው የእህል ዘር ከግምት ውስጥ ወይም ደግሞ ጥቅም ላይ የሚውል ነው ወይ ብለን ስናስብ በራሱ ጊዜ የሚፈልግ፣ mobilize ማድረጉም ጊዜ የሚፈልግ፣ economically viable unit ን ለመፍጠር ጊዜ የሚፈልግ አይነት የ fertilizer ወይም የማዳበሪያ አይነት ነው። ነገር ግን still over the long run natural ማዳበሪያ መጠቀም ለአፈሩም ለእህሉም ለአካባቢውም ተስማሚ ስለሆነ ይሄ ነገር promote መደረግ አለበት። እንደ immediate effect ደግሞ ሌላ ማድረግ የምንችለው ነገር ምንድን ነው? ያለ ማዳበሪያ ወይም ደግሞ በተወሰነ ማዳበሪያ የተሻለ ምርት ሊሰጡ ወደሚችሉ አይነት የእህል ዘሮች ስዊች ማድረግ፣ ማተኮር። ለምሳሌ ከበቆሎ ይልቅ ማሽላ መዝራት፣ ከስንዴ ይልቅ ገብስ መዝራት፣ ወይም ደግሞ even ከበቆሎ ይልቅ ዳጉሳ መዝራት። ስለዚህ ዳጉሳ፣ ገብስ እና የመሳሰሉት የእህል አይነቶች ከበቆሎ፣ ከስንዴ እና ከማሽላ በተሻለ ያለ ማዳበሪያ በንጽጽር ምርት ሊሰጡ የሚችሉ እህሎች ናቸው። እዚህ ላይ don't get me wrong፣ ተሳስታችሁ እንዳትረዱኝ። ምክንያቱም እያልኩ ያለሁት በቆሎን በማዳበሪያ ስናመርት የምናገኘው ምርት ብዙ ነው፣ ግን በቆሎ ላይ ማዳበሪያ ስንቀንስ የምናጣው ምርት ትልቅ ነው። ስለዚህ ይሄ opportunity cost ኡ ብዙ ስለሚሆን ማዳበሪያ ከሌለን በቆሎን ከምናመርት ዳጉሳ ብናመርት፣ በቆሎን ከምናመርት ማሽላን ብናመርት፣ በቆሎን ከምናመርት ገብስ ብናመርት የተሻለ ነው ማለት ነው። እንግዲህ easily ገብስን በስንዴ substitute ማድረግ ይቻላል። I mean ስንዴን በገብስ substitute ማድረግ ይቻላል።
በቆሎን ደግሞ በማሽላ ወይም በዳጉሳ substitute ማድረግ ይቻላል። For that matter አንዳንድ አካባቢዎች ጤፍንም በዳጉሳ substitute ማድረግ ስለሚቻል ይሄ ነገር መታሰብ አለበት። ሌላው ደግሞ ገበሬው በስፋት የሚተገብረው intercrop ማድረግ አለብን። በተለይ ደግሞ የጥራጥሬ እህሎችን ከአዝርዕቶች ጋር ብናቀላቅለው፣ ለምሳሌ ስንዴን ከቦሎቄ ጋር ብናቀላቅለው፣ በቆሎን already ከቦሎቄ ጋር የማቀላቀል ልምድ ስላለ ናይትሮጅን ላይ የሚኖረንን dependence በከፍተኛ ሁኔታ ሊቀንስልን ይችላል። ናይትሮጅን ላይ የሚኖረንን dependence በከፍተኛ ሁኔታ ከቀነሰልን ደግሞ በራሱ የናይትሮጅን ወጪን መቀነስ ማለት ነው። የናይትሮጅን ወጪ ሲቀንስልን fertilizer ላይ ወይም ደግሞ የናይትሮጅን ዋጋ ጭማሪ፣ የዩሪያ ዋጋ ጭማሪ ሊኖረው የሚችለውን ተጽዕኖ እኛ ላይ መቀነስ ቻልን ማለት ነው። ስለዚህ በተቻለ መጠን intercrop እንዲያደርጉ ገበሬዎችን ማበረታታት አለብን። ያደርጋሉ፣ ግን still push ማድረግ አለብን ማለት ነው። The long shot፣ እኛ ሀገር ላይ አንድም የ fertilizer factory የለም። ስለዚህ ሀገራችን በረዥም ጊዜ እቅድ የራሷን factory መገንባት አለባት። ይሄ ካልሆነ በስተቀር የትኛውም የዓለም የማዳበሪያ አቅራቢ ዓለም አቀፍ ሁኔታ ላይ ችግር ሲፈጠር ዋጋ መጨመሩ፣ የዋጋ ጭማሪ ደግሞ እኛን በከፍተኛ ሁኔታ መጉዳቱ ስለማይቀር በቻልነው መጠን የማዳበሪያ ፋብሪካ እኛ ሀገር ውስጥ ቢኖር ያ የማዳበሪያ ፋብሪካ ለሀገራችን የሚበቃ ማዳበሪያ የሚያመርትበት አማራጭ እንዲፈጠር ማድረግ አይነተኛ መፍትሄ ነው ማለት ነው። But this is a long, long, long shot። በአጭር ጊዜ ከፊት ለፊት የተናገርኳቸው ነገሮች ዋና ዋናዎቹ ናቸው። ይሄ የመጨረሻውና የ long run አማራጩ ነው። እንግዲህ በዚህ ጠቅለል አድርጌ ለማቅረብ ሞክሬያለሁ። ስለዚህ the future is not really dark፣ ግን it is challenging። እንደ ሀገር ማድረግ ያለብንን ነገር ከወዲሁ ተዘጋጅተን በተለይ ለዋናው የምርት ዘመን ሳንዘናጋ ማድረግ የምንችላቸውን ነገሮች ካደረግን በዓለም አቀፍ ደረጃ የተከሰተው የማዳበሪያ ዋጋ ንረት የምንፈራውን ያክል ጉዳት ሳያደርስብን ልንሻገረው የምንችልበት አማራጭ አለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት subscribe አድርጉት፣ share አድርጉት፣ ለጓደኞቻችሁ አካፍሉት።